ዛሬ መጽሐፍ ቅዱስንና ገንዘብን ሁለቱንም አዋህደን በገንዘብ ላይ ያለንን አመለካከት እንቀይራለን። በዚህ ቪዲዮ ውስጥ 9 ዋነኛ ነገሮች አሉ። እመኑኝ፣ ይህንን ቪዲዮ ጨርሳችሁ ስትወጡ በገንዘብ ላይ ያላችሁን አስተሳሰብ 100% እንደምትቀይሩት አልጠራጠርም። ተከታተሉን። የመጀመሪያው ገንዘብና ክርስትና። ገንዘብ የሰው ልጆች የሚገበያዩበት መሳሪያና የሀብት መጠን መለኪያ ነው። ገንዘብ የማግኛ ዋነኛ መንገድ ስራ ነው። መጽሐፍ ቅዱስ ስለዚህ ሲናገር ሊሰራ የማይወድ አይብላ በማለት ክርስቲያን ሰርቶ ሀብት፣ ገንዘብ ማፍራት እንዳለበት፣ በዚህም ለስጋዊና ለመንፈሳዊ ሕይወቱ ሊጠቀምበት እንደሚገባ በማያሻማ ሁኔታ ይገልጻል። አባታችን ቅዱስ ዮሐንስ አፈወርቅም በተግሳጹ ስለ ገንዘብ የተናገራቸውና በደንብ አጽንዖት ሰጥቶ ያስተማረባቸውን ነገሮች ከዚህ በመቀጠል 2፣ 3፣ 4 እያልን እናያለን። ተከታተሉ። ሁለተኛው የሰው ሕይወት በገንዘብ ብዛት አይደለም። በክርስትና አስተምሮ ከገንዘብ ጋር በተያያዘ ሌላው የሚወገዘው ተግባር ሳይሰሩ ገንዘብን ማግኘት ወይም ገንዘብ ለማግኘት መሞከር ነው። በስርቆት፣ በሙስና፣ በማታለልና ይህንን በመሳሰሉት መንገዶች የራስ ያልሆነን ገንዘብ ማግኘት ወንጀልም ኃጢአትም ሐራምም ነው። ክርስቲያን ገንዘብ ማግኘት ያለበት በመስራት ብቻ እንደሆነ መጽሐፍ ቅዱስ ያስተምረናል። መጥምቀ መለኮት ቅዱስ ዮሐንስ ከእርሱ ዘንድ መጥተው እኛ ደግሞ ምን እናድርግ ያሉትን ጭፍሮቹን ሲገስጽ ደሞዛችሁ ይብቃችሁ ብሏቸዋል። ይህን ማለቱ ሰው ሰርቶ የሚያገኘው ሊበቃው እንደሚገባ ያስተምራል። ያልተለፋበት ገንዘብም እንደ ጉም የሚተን ብኩን መሆኑን ብዙዎች የሚመሰክሩት ነው። ሁሉም በልክ መሆን እንዳለበትና የሰው ልጅም ለመንፈሳዊ ሕይወቱ ቅድሚያ መስጠት እንዳለበት ጌታችን ሲያስተምር የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ መጎምጀትም ሁሉ ተጠበቁ ብሏልና። ሶስተኛው ለገንዘብና ለእግዚአብሔር መገዛት አትችሉም። ጌታችን ኢየሱስ ክርስቶስ በትምህርቱ ለገንዘብና ለእግዚአብሔር መገዛት አትችሉም ያለውን ሰው መገዛት ያለበት ለፈጣሪው ለእግዚአብሔር ብቻ መሆኑን ለማስተማርና ሰው በገንዘብ ሊገዛበት እንጂ ለገንዘብ ሊገዛለት እንደማይገባ ለማስገንዘብ ነው። ስለዚህም የሰው ልጅ ሁሉን ለፈጠረው ለእግዚአብሔር እንጂ ሰርቶ ለሚያገኘው ገንዘብ ሊገዛ አይገባም። ለገንዘብ መገዛት ማለት ገንዘብን ማግኘት ብቻ አድርጎ መኖር፣ ከእምነት ይልቅ ገንዘብን መውደድ፣ ከባልንጀራ ይልቅ ገንዘብን መውደድ፣ ገንዘብን ማምለክ ማለት ነው። ይህ ደግሞ ከእግዚአብሔር ፍቅር ይለያል። ጌታችን አትችሉም ያለው አንድ ሰው በአንድ ጊዜ ለእግዚአብሔርና ለገንዘብ መገዛት የማይቻለው ስለሆነ ነው። ነገር ግን ለገንዘብ አትገዙ ማለት ለገንዘብ አትስሩ፣ ስለ ገንዘብ አታስቡ ማለት አይደለም። ገንዘብን አታምልኩት፣ ለገንዘብ ብላችሁ ከቅን ሕሊናችሁ ከጸናች ሃይማኖታችሁ አትለዩ ማለት እንጂ። ለገንዘብ መገዛት ከኔ በቀር ሌላ አምላክ አታምልክ ያለውን ትእዛዝ መሻር ስለሆነ ከአምልኮተ ጣዖት ይመደባል። አራተኛው ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን መውደድን በሚመለከት ሐዋርያው ቅዱስ ጳውሎስ ገንዘብን መውደድ የክፋት ስር ነው በማለት ገልጾታል። ይህ ሲባል ግን የክፋት ሁሉ ስር የተባለው ገንዘብ ራሱ ሳይሆን ገንዘብን መውደድ መሆኑን ማስተዋል ይገባል። ምክንያቱም ገንዘብ በራሱ የክፋት ሆነ የጽድቅ ስራ ሊሆን አይችልም። ክፋትም ይሁን ትሩፋት የሚሆነው የሰው ልጅ የገንዘብ አጠቃቀም ነው። ሐዋርያው አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይበቃችኋል በማለት ያስተማረው ይህንን ያጠናክራል። ሰው ገንዘብን ከወደደ ልቡን በገንዘብ ላይ ያደርጋል። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ አምላክህን ውደድ እና ባልንጀራህን እንደ ራስህ ውደድ የሚለውን ሕግጋት ይዘነጋል። ገንዘብን ያለመውደድ ሲባል ገንዘብን መጥላት ይገባል ማለት አይደለም። ሁሉንም አመዛዝኖ ፍቅረ እግዚአብሔርና ፍቅረ ነዋይን በማስቀደም መጽናት ይገባል ማለት ነው እንጂ። ጠቢቡ ሰለሞን ገንዘብን የሚወድ ገንዘብ አይጠግብም እንዳለው የማይጠገብ ነገር መጨረሻ የለውምና የክፋት ስር መባሉ ለዚህ ነው። ከሐዋርያት አንዱ የነበረው የአስቆሮቱ ይሁዳ አምላኩን የሸጠው ለገንዘብ ባለው ልዩ ፍቅር ነበር። የያዕቆብ ልጆች ወንድማቸው ዮሴፍን ለግብፅ ነጋዴዎች የሸጡት እንግዲህ ለገንዘብ ነበር። ብርሃነ ዓለም ቅዱስ ጳውሎስ በመጨረሻ ዘመን ሰዎች ገንዘብን የሚወዱ ይሆናሉ እንዳለው ዛሬም ገንዘብን በመውደድ እውነተኛዋን እምነት እስከ መካድ የሚያደርሳቸው በቤተ ክርስቲያን አገልግሎት እየነገዱ የሚኖሩ ብዙ ሰዎች አሉ እና ገንዘብን መውደድ ከእግዚአብሔር ፍቅር እንደሚለይ ማወቅ አለብንና እናስተውል። አምስተኛው ገንዘብህና ልብህ አለመዋሃዳቸው። የሰው ልጅ ሰርቶ በላቡ ያገኘውን ገንዘብ ለስጋዊና ለመንፈሳዊ ሕይወቱ በአግባቡ ሊጠቀምበት ይገባል እንጂ ኃጢአትን ለመስራት ወይም ሌላውን ወንድሙን እህቱን ለመጉዳት ማዋል የለበትም። ይልቁንም የራሱን ኑሮ ለመምራት፣ ቤተ ክርስቲያንን ለማገልገልና ሌሎችን ለመርዳት ሊያውሉ ይገባል። ይህንንም ሲያደርግ ብልና ዝገት በማያገኙት በሰማይ መዝገብ ያከማቻል። ጌታችን መዝገብ ባለበት ልብ ደግሞ በዚያ ይሆናልና በማለት ያስተማረው ገንዘቡን ያለ ከንቱ ውዳሴ የሚመጸውተውን ልቡን በሰማይ መዝገቡ ባለበት ይሆናል ማለቱ ነው። ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣልና የተባለው ለዚህ ነው። ክርስቲያን ገንዘቡን ለእውነትና በእውነት ብቻ መጠቀም አለበት። ሐናንያና ሰጲራ የሚባሉ ባልና ሚስት ገንዘባቸውን ለሐዋርያት ኅብረት ለመስጠት ወስነው ነገር ግን መንፈስ ቅዱስን በማታለላቸው ተቀጥተዋል። በሌላም በኩል ባልተገባ መንገድ በጥንቁልና ባገኘው ገንዘብ የመንፈስ ቅዱስን ስጦታ ለመግዛት የተመኘው ሲሞንም እንዲሁ ከገንዘቡ ጋር ጠፍቷል። ስድስተኛው እና የብዙዎቻችን ስህተት ባለጠግነት ከእግዚአብሔር ቁጣ እንደሚያድነን ማሰብ። የገንዘብ ባለጠጋ ሆኖ የተወለደ የለም። ሀብትም የመንፈሳዊ ጸጋ መለኪያ አይደለም። ማንኛውም ሰው ጠንክሮ ከሰራ ባለጠጋ መሆን ይችላል። ነገር ግን ባለጠግነትን በተመለከተ በብዙዎች ዘንድ የተሳሳተ ግንዛቤ አለ። አንዳንድ ባለጠጎች ብዙ ጊዜ ገንዘብ በመስጠት ጽድቅ የሚገኝ ይመስላቸዋል። ሌሎች ደግሞ ባለጠጋ በምድር ተድላን ስላገኘ ወደ መንግሥተ ሰማያት የማይገባ ይመስላቸዋል። ባለጠግነት ብቻ የመጨረሻ ግብ አድርጎ አግባብ ባልሆነ መንገድ ለመመስከር መሞከር ለክርስትና ሕይወት ታላቅ ፈተና መሆኑ እርግጥ ነው። ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ያስተማረው ባለጠግነት የክርስትናን ሕይወት ፈተናን መግለጹን ለማስገንዘብ ነው እንጂ ባለጠጋ ወደ መንግሥተ ሰማያት አይገባም ለማለት አይደለም። ሰባተኛው ከመናገሬ በፊት ሁላችሁም subscribe አድርጉ። 1000 ልንገባ ትንሽ ነው የቀረን። Like እያደረጋችሁ፣ share እያደረጋችሁ፣ comment ላይ ደግሞ እስካሁን ከሰራሁት ሀሳባችሁን እየጻፋችሁ ተከታተሉን። ሰባተኛው ምን ይለናል? በበጋ የሚያከማች ልጅ አስተዋይ ነው ይላል። ክርስቲያን ለነገ ሕይወቱ ተስፋ የሚያደርገው እግዚአብሔርን ነው። ለነገ ሕይወቱ የራሱን ድርሻ ስላለው እግዚአብሔር ቢፈቅድ ብንኖርም እንዲህ አደርጋለሁ በሉ እንዳለው ቅዱስ ያዕቆብ ለወደፊትና ለሚቀጥለው ትውልድ የሚሆን ገንዘብ መቆጠብ እንዲሁ ባለው ገንዘብ የተለያዩ ስራዎችን በመስራት ለሕዝቡ የሚጠቅም ነገር ሰርቶ ለራሱም ተጨማሪ ገንዘብ ማግኘት ይቻላል። ይህ መጽሐፍ ቅዱሳዊ አስተምህሮ ነው። በአጠቃላይ የሰው ልጅ በምድር ላይ ሲኖር እግዚአብሔር የሰጠውን ጥበብና ጉልበት ተጠቅሞ በመስራት ገንዘብ ማግኘት፣ ሀብት ማፍራት ይገባዋል ይላል። ስምንተኛው ዋነኛው ከሰጠኝ ሁሉ ከ10 አንድ እሰጣለሁ። ክርስቲያን ሰርቶ ከሚያገኘው አስራት 10% ወይም ከ10 አንድ ለእግዚአብሔር ይስጥ ዘንድ ይገባል። መቼም የጸጋ ሁሉ ምንጭ የሆነ አምላክ የእኛ ምድራዊ ገንዘብ እንደማይፈልግ የታወቀ ነው። ይሁንና በቸርነቱ የሰጠንን የባረከልንን ገንዘብ በተራቡ፣ በተጠሙ፣ በታመሙ፣ በተቸገሩ፣ በተሰደዱ፣ በማጣት በተጨነቁ ሰዎች አድሮ ይቀበለናል። ለእነዚህ ሰዎች በልግስና የምንሰጠው ምጽዋት ለባለጸጋው አምላካችን እንደምንሰጠው እንደሚቆጠር ጌታችን በወንጌል ተናግሯል። አያችሁ፣ እናንተ ባላችሁ ገንዘብ አስራት ስታወጡ ለእግዚአብሔር እያበደራችሁ መሆኑን አትርሱ። ማንም ሰው ከድሃው እስከ ሀብታሙ የሚል ነገር የለም። ካለው 10 ብር እንኳን ቢኖረው ከዛ በወር ከ10 ብሩ 1 ብር መስጠት ግዴታው ነው። ይህ መጽሐፍ ቅዱሳዊ አስተምሮ ነው። ዘጠነኛውና የመጨረሻው የገንዘብ አጠቃቀም ወይም ገንዘባችንን እንዴት አድርገን መጠቀም አለብን የሚለውን ነው የምናየው። እንግዲህ እስካሁን ድረስ የሰሯቸውን ወይም ከ1 እስከ 8 የሰሯቸውን ቪዲዮዎች በደንብ visualize አድርጋችሁ ከመጣችሁ ማወራው ነገር በደንብ ይገባችኋል። እንግዲህ ገንዘብ እኛን መግዛት የለብንም፣ እኛንን ገንዘብን መግዛት ያለብን እና ለተሻለ ህይወታችን ገንዘብ ላይ ያለንን አስተሳሰብ መቀየር አለብን። በገንዘብ ላይ ያላችሁን አመለካከት እንደተቀየረ አልጠራጠርም። ብዙ ሰዎች የኔን ቪዲዮ ያሉ ግን subscribe አያደርጉም። እውነት ይህ ቪዲዮ እንደወደዳችሁት የማውቀው subscribe ስታደርጉ፣ like ስታደርጉ፣ comment ም ስትጽፉ ነው። በቀጣይ ደግሞ ምን ልስራ የሚለውን ሀሳብ ፈልጋለሁ። ደህና ሁኑ።